መንፈሳዊ ውጊያ ወደሚለው አርስት ውስጥ እንሄዳለን ማለት ነው። እግዚአብሔር የተመሰገነ ይሁን። እና ማጥቃት እንግዲህ ለሚለው ዛሬ የምናየው ጥቅስ ኤፌሶን ምዕራፍ 6 ከ18 እስከ 20 ያለውን ነው። እንደዚህ ይላል። በሁሉ አይነት ጸሎትና ልመና በማንኛውም ሁኔታ በመንፈስ ጸልዩ፣ ይህንንም በማሰብ ንቁ፣ ስለ ቅዱሳንም ሁሉ በትጋት ልመና አቅርቡ። የወንጌልን ምስጢር ለመግለጥ አፌን በምከፍትበት ጊዜ ሁሉ በድፍረት እንድናገር ቃል ይሰጠኝ ዘንድ ጸልዩልኝ። በሰንሰለት የታሰረ መልእክተኛ የሆንኩት ለዚሁ ነውና፣ ስለዚህ መናገር የሚገባኝን ያህል ያለ ፍርሃት እንድናገር ጸልዩልኝ። ከላይ ያሉትን ባለፈው ያየናቸው ስድስት የሆኑ የጦር መሳሪያዎች ምን የሚያደርጉ የመከላከያ መሳሪያዎችን ባለፈው ሳምንት ተመልክተን ነበረ። በተለይም እንግዲህ መከላከል የሚገባን እነዛ ስድስቱ መሳሪያዎች የተሰጡን በተለይ ምን ለማድረግ ነው? አእምሯችንን ለመጠበቅ እንደሆን፣ አንደበታችንን ለመጠበቅ እንደሆን፣ እንደዚሁም ልባችንን ለመጠበቅ እንደሆን ተነጋግረን ነበረ። ስለዚህ ዛሬ ደግሞ የማጥቂያ መሳሪያ የሚለው ከቁጥር 18 እስከ 20 ያለው ላይ ነው የማጥቂያ መሳሪያ የተጻፉት። የሚገርመው ነገር በዚህ ጋር በምንመለከትበት ጊዜ ብዙ አይደለም የሚመስለው፣ የማጥቂያ መሳሪያው ትንሽ ይመስላል። ነገር ግን ትንሽ ይምሰል እንጂ ቁልፍ የሆነው ስለ ማጥቃትን በተመለከተ የእግዚአብሔር ቃል የሚያስተምረን ነገር ሁሉ በዚህ ውስጥ ምን አለ ማለት ነው፣ ተሰውሮ አለ። እና የመጀመሪያው የማጥቂያ እንግዲህ መሳሪያችን እዚህ ጋር የተጻፈው ሁሉ አይነት ጸሎትና ልመና ይላል። ምንድን ነው የሚለው? ሁሉ አይነት ጸሎትና ልመና። እንግዲህ ጸሎት ነው የመጀመሪያው ዋናው የጦር መሳሪያችን፣ የማጥቂያ መሳሪያችን እንግዲህ ምንድን ነው ማለት ጸሎት ነው። ጸሎትን ነው የምንመለከተው። እግዚአብሔር የተባረከ ይሁን። እና በዚህ በጸሎት እንትን ላይ እንግዲህ በምንመለከትበት ጊዜ የመጀመሪያ ያየነው ምን የሚለውን ነው? ሁሉም አይነት ጸሎትና ልመና ይላል። በዚህ ክፍል ላይ ምን አይነቱ? ሁሉም አይነት ጸሎትና ልመና ምን ማለት ነው? ሁሉ አይነት ጸሎትና ልመና በጸሎት ውስጥ እንድንጠቀምባቸው የተሰጡን መሳሪያዎች አሉ። ጸሎት አጠቃላይ ነገር የውጊያውን ስልት ነው የሚነግረን። ስለዚህ ጸሎት የሚለው ነገር ሲመጣ ምንድን ነው ማለት ነው? ጸሎት ማጥቂያችን ነው። እግዚአብሔር ይመስገን። ስለዚህ ከግራ ከቀኝ ሲወረወርብን የተለያየ ፍላጻ የመጀመሪያው ወደ ማጥቃት መሄድ ያለብን ምን በማድረግ ነው? በጸሎት ነው ማለት ነው። እነዛ ነገሮች እንዳሉ ሆኖ ማለትም ራሳችን በእግዚአብሔር ተስፋ ተሸፍኖ፣ ልባችን በፍቅርና በእምነት ተከልሎ እና እነዛን የመከላከያ መሳሪያዎች ሁሉ ካጠለቅን በኋላ ወዲያውኑ መግባት ያለብን ወደ ጸሎት ነው። እና ፈተና ሲመጣ ቶሎ ብለን መሄድ ያለብን ጸሎት ነው። በምንጸልይበት ጊዜ ግን በሁሉ አይነት ጸሎት ምን ማለት ነው? ሁሉ አይነት ጸሎት በጸሎት ውስጥ እንድንጠቀምባቸው ቁልፍ ቁልፍ የሆኑ ለጸሎት የሚያገለግሉ መሳሪያዎች ተሰጥተውናል። የመጀመሪያው የምናገኘው ነው ፊልጵስዩስ ምዕራፍ 2 ከቁጥር 10 እስከ 11 ያለው ነው። ምን ይላል? የጌታ የኢየሱስ ስለ ጌታ ኢየሱስ ክርስቶስ ስም ነውና እንደዚህ ይላል። ይኸውም ይላል በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። በጌታ በኢየሱስ ክርስቶስ ስም መንበርከክ የማይችል ምንም አይነት ኃይል የለም። በሰማይም የለም ይላል፣ እንደዚሁም በየት የለም፣ በምድርም የለም፣ ከምድር በታችም የለም። ሁሉም በሰማይ በምድር ከምድር በታች ምን ማለት ነው? በሚታየውም ዓለም በማይታየውም ዓለም በአጠቃላይ በ universe ውስጥ ጸሎት በኢየሱስ ክርስቶስ ስም በምንጸልይበት ጊዜ ለኢየሱስ ክርስቶስ ስም የማይታዘዝ ነገር የለም። አንዳንድ ጊዜ በቃ እቃም ሲወድቅ በኢየሱስ ስም፣ ይሄም ሲሆን በኢየሱስ ስም፣ ሁሉ ነገር በኢየሱስ ስም፣ አንክፉማ በኢየሱስ ስም። ይሄ በጣም መጥፎና መቆረጥ ያለበት ልማድ ነው። እስቲ አስቡት፣ በጦርነት ዓለም ውስጥ ትላልቅ ሚሳይል የተሸከሙ ሰራዊቶች የሆነ ነገር ብቻ ኮሽ ባለ ቁጥር ሚሳይላቸውን ቢለቁት ማለት ነው። አንደኛ ኢላማውን አይመታም። ሁለተኛ ነገር ደግሞ ምን ይሆናል ማለት ነው? የሚቀጥለው ጊዜ አስተካክለው እንኳን መምታት እንኳን አይችሉም። ስለዚህ የጌታ ኢየሱስ ክርስቶስ ስም የከበረ ስም ነው።
ስሙን አለ ምክንያት መጥራት የለብን። የኢየሱስ የእግዚአብሔርን ስም ምን አታድርግ የተባለው? በከንቱ አትጥራ። ነገር ግን አስፈላጊ በሚሆንበት ጊዜ፣ ጠላት ሲከበን ልንጠራ የሚገባው ስም ምንድን? የጌታ የኢየሱስ ክርስቶስ ስም። እግዚአብሔር ይመስገን። አንድ የምናውቀው ወንድማችን በሆነ ጊዜ ላይ ሰዎች እነዚህ ምንድን ነው የሚባሉት ማጅራት መቺዎች መቱት እና ስለዚህ ከቀጠቀጠው ከጣሉት በኋላ እጁ ሁሉ ብዙ ከጎዱት በኋላ መጨረሻ ላይ በቃ አንዱን ጨርሰዋል። ስለዚህ አይኑን ጨፍኖ በቃ እንደፈለጉ ያርጉት፣ ግን ዝም ብሎ የጌታ ስም መጥራት ነበር። በኢየሱስ ስም፣ ጌታ ኢየሱስ፣ ጌታ ኢየሱስ። አይኑን እየጠራ እየጠራ ምንም የሚሆን ነገር የለም። አይኑን ሲከፍት ሰዎቹ ጠፍተዋል፣ የሉም። አጋጣሚ አይደለም። የጌታን ስም ስንጠራ ከጠላቶቻችን እናመልጣለን። የእግዚአብሔር ስም የጸና ግንብ። በጌታ በኢየሱስ ክርስቶስ ስም በእምነት በምንጠራበት ጊዜ የማይታዘዝ ምንም ነገር የለም። ስለዚህ የመጀመሪያው መሳሪያችን የኢየሱስ ክርስቶስ ስም፣ በእምነት እንጥራው። በከበበን ሁኔታ ላይ ልክ ጠላት ሲከበን ሲሰማ የኢየሱስ ክርስቶስ ስም። ሁለተኛው በጸሎት ውስጥ ያለን መሳሪያችን ደግሞ ምንድን ነው? የእምነት ቃል። ጌታ ኢየሱስ ክርስቶስ በዮሐንስ 15 ቁጥር 7 ላይ ምን ይላል? በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችሁማል። አሁን ይሄ የመጀመሪያው ማጥቂያ መሳሪያ ምን የሚል ያነበብነው? ሁሉ አይነት ጸሎትና ምን ልመና ይላል። እና ምን አይነት ልመና? ዝም ብሎ በቃ መለመን አይደለም። እዚህ ጋር ምንድን ነው የሚለው? በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትፈልጉትን ማንኛውም ነገር ለምኑ ይሰጣችሁ። የቱንም ያክል አጣዳፊ ሁኔታ ውስጥ ብንሆን፣ ከግራና ከቀኝ የሚወረወር ፍላጻ እንኳን ቢኖር፣ ውጊያ ውስጥ በምንኖርበት ጊዜ በእግዚአብሔር ቃል ማጥቃት ስንፈልግ እንደ ልብ ዝም ብሎ በአፋችን ላይ የመጣውን ቃል አይደለም የምንናገረው። በልባችን ውስጥ እግዚአብሔር ያስቀመጠው ቃል ምናልባት ለዛ ሁኔታ የሚሆን ሊሆን ይችላል እና ያንን ቃል፣ ቃሉ በውስጣችን ካለ በዛ ሰዓት ላይ የምትፈልጉን ማናቸውንም ነገር ለምኑ ይሰጣችኋል። ስለዚህ የጌታን እርዳታ መጠየቅ እንችላለን። እግዚአብሔር የተባረከ ይሁን። ሰዎች አደጋ ውስጥ ባሉበት ሰዓት፣ መኪና አደጋ ሊሆን ይችላል፣ አውሮፕላን አደጋ፣ የትኛውም አደጋ ውስጥ ሊሆን ይችላል። ነገር ግን በእምነት ቃሉን በሚጠሩበት ጊዜ የሚሆን ነገር አለ። የእግዚአብሔር ቃል ምን ይላል? በዕብራውያን መጽሐፍ ላይ ስለ መላእክቱ ሲናገር መዳንን ሊወርሱ ላሉት ምን የሚያደርጉ ናቸው? የሚያገለግሉ ናቸው። እኛ በውስጣችን ባለው ሰማይና ምድርን የፈጠረ እግዚአብሔር ቃል ስለሆነ ያንን ቃል ይዘን በእምነት ብንጠይቅ፣ ብንጠራ አስፈላጊ ከሆነ የእግዚአብሔር መላእክቶች እንኳን ከኛ ጋር ይገለጣሉ። እግዚአብሔር የተመሰገነ ይሁን። ታስታውሳላችሁ፣ ኤልሳዕ ሎሌው መጥቶ ጌታዬ ሆይ አለ፣ በቃ ተከበናል እኮ ጠፋን አለ። ምን ነበር ያለው? ከእኛ ጋር ያሉት ከእነሱ ጋር ካሉት ይበልጣል። ሳይደነግጥ አይቀርም። ምን ማለት ነው ከእኛ ጋር ያሉት? ሲመለከት ያለው ማን ነው? እሱ ራሱ አለ፣ ኤልሳዕ አለ። በዙሪያ ግን የከበቡት የሶርያ እንዳለ ሰራዊቱ መፍኖ ሰፏል። ምናልባት የመጀመሪያው ጥያቄ የሎሌው ኧረ ኤልሳዕ አላየህም፣ ና እይ ብሎ ምናልባት አላቅም፣ ወደ መስኮት ና እይ ብሎት እንደሆነ አላቅም። ግን ኤልሳዕ ጸሎትን ጸለየ። ዓይኑን ክፈትለት። ዓይኑ ሲከፈት ከዛ ከመጣው ከሶርያ ጦር ይልቅ የእግዚአብሔር የእሳት ሰረገላ መላእክቶቹ መጥተው ዙሪያቸውን ከበው ነበር። ስለዚህ ያንን በመንፈሱ ያየው ኤልሳዕ ምን አለ? ዓይናቸው ይታወራል፣ ታወረ። እግዚአብሔር የተመሰገነ። የሚደንቅ እኮ ነው። ኤልሳዕ እኮ የኖረው በዛ በብሉይ ኪዳን በአሮጌው ኪዳን ውስጥ ነው የነበረው። ገና እኮ ኢየሱስ ክርስቶስ አሁን እኮ ጌታችን መጥቶ ስሙን ምን አድርጎናል? ሰጥቶ ስልጣን ምን አድርጌ ሰጥቻችኋለሁ። በጌታ በኢየሱስ ክርስቶስ ስም ስልጣኑ አለ። ስለዚህ መላእክቶችን በእምነት ብንጠራ ይመጣሉ። እግዚአብሔር መላእክቶች ካለንበት ሁኔታ ውስጥ ያድኑናል። መኪና አደጋ ውስጥ ሆኑ ሰዎች የእግዚአብሔር መላእክቶች ምን ያደርጋሉ? ጣልቃ ይገቡና ያነሷቸዋል። እግዚአብሔር የተባረከ ይሁን። አሜን። በሌላ ችግር ውስጥ ላለው ሰው በእምነት ስንጠራ የእግዚአብሔር መላእክቶች ይመጣሉ። በስደት ውስጥ ያሉ ሰዎች በጣም ብዙ ጊዜ የእግዚአብሔር መላእክትን ያያሉ። እነሱ እንኳን ባያዩ አንዳንድ ጊዜ ምስክርነቶችን ሰምቻለሁ። እኛ በዚህ በደርግ ዘመን በነበረ በአንዳንድ ስደት ባለባቸው አካባቢዎች፣ እኛም በነበርንበት አካባቢ የተጠበቀው ሰው ከአደጋ ድኖ እንደሚጠብቁት ተነግሮታል። አገልጋይ ነው። ሄዶ ቃል መስበክ አለበት። ቃሉን አስተምሮ እንግዲህ የመጨረሻዬም ከሆነ ጌታ ሆይ ነፍሴን ተቀበል ብሎ እሱ ዝም ብሎ ይሄዳል። ምንም የሆነ ነገር የለም። አሁንም ዛቻ አለ። አሁንም ይሄዳል፣ ያገለግላል። ከስንት ጊዜ በኋላ እንደዛ ሲዝቱ ከነበሩት አንዱ ጌታን ይቀበላል እና ሲናገር ምንድን ነው ያለው? አብሮህ እኮ የሚሄድ ያ ሰውዬ ማን ነው ብሎ ይጠይቀዋል። አብሮ ከመጣ የትኛው ሰው? ሰውየውን የሚያውቀው ነገር የለም። ግን ሁልጊዜ አደጋ ሊያደርሱ ሲመጡ የሚታይ የእግዚአብሔር መልአክ ነበር። ለነዛኞች ለማያምኑት ለእሱ ምንም የሚታየው ነገር የለም። ነገር ግን በእምነት ስንጠራ፣ እኛ በቃሉ ላይ ቆመን ስንናገር የእግዚአብሔር መልአክ ናልን፣ ገብርኤልና ሚካኤልና እንበል አይደለም። እኛ በቃሉ ተማምነን በቃሉ በምንናገርበት ጊዜ ቃሉን በትክክል መፈጸሙን ለማረጋገጥ መዳንን ሊወርሱ ላሉት የሚያገለግሉት የእግዚአብሔር መልአክ ጣልቃ ይገባሉ። እግዚአብሔር የተመሰገነ ይሁን። ሶስተኛው የጌታ የኢየሱስ ክርስቶስ ደም። ራእይ 12 ቁጥር 11 ላይ ምን ይላል? የጌታ የኢየሱስ ክርስቶስ ደሙን በተመለከተ እንግዲህ ያለውን ነው የምነግራችሁ እና እንደዚህ ይላል። ላንብበው። ራእይ 12 ቁጥር 11፣ እነርሱም በበጉ ደም በምስክርነታቸውም ቃል ድል ነሱት፣ እስከ ሞት ድረስ እንኳ ለነፍሳቸው አልሳሱም። እግዚአብሔር የተባረከ። ሌላው ትልቁ መዋጊያችን እዚህ ጋር የተጻፈልን ምንድን ነው? የጌታ ኢየሱስ ክርስቶስ ደም። በብሉይ ኪዳን እንኳን በዛ በአሮጌው ኪዳን ምን ነበር የሆነው? ደሙን በጉበኑ ደሙን በመቃኑ ላይ ምን አድርጉ ተባሉ? ቀቡ። አጥፊው መልአክ በመጣ ጊዜ ምን ማድረግ አልቻለም? በደሙ አላለፈም። እግዚአብሔር የተባረከ ይሁን። አሁን በአዲስ ኪዳንስ? በአዲስ ኪዳን ደግሞ እዚህ ጋር ምንድን ነው? የጌታ የኢየሱስ ክርስቶስ ደም። እንዴት ምንድን ነው የሚያደርገው ደግሞ? እዚህ ጋር ይነግረናል። በበጉ ደም በምስክርነታቸውም ቃል ድል ነሱት። በብሉይ ኪዳን ምን አድርጉ ነበር የተባሉት? ቆሬ ነገር ወስዳችሁ ደሙን ወስዳችሁ ከዛ ሂሶጵ በሚባል ሀገራችን የሚበቅል ቅጠል ነው። ያንን ትወስዱና እዛ ውስጥ ንከሩት፣ ከዛ ቀቡት። ደሙን እንዴት ነው የምንቀባው? ደሙን የምንቀባው በቅጠል አይደለም። የጌታ ኢየሱስ ክርስቶስን ደም በቅጠል ወስዶ መቀባት አይቻልም። ወይም ደግሞ ረጭቻለሁ ረጭቻለሁ በማለትም አይደለም። ነገር ግን እዚህ ጋር የሚነግረን ምንድን ነው? በበጉ ደምና በምስክርነታቸው ቃል። ምን ማለት ነው? ስለ ክርስቶስ ኢየሱስ ደም የተጻፈው በእምነት በመመስከር በእምነት በማወጅ ምን እናደርጋለን ማለት ነው? ድል ይነሳሉ ተብሎ ተጽፏል። ምን እናደርጋለን? ድል እንነሳለን። ሰይጣን አንዱ ትልቁ መሳሪያው ምንድን ነው? ክስ ነው። ክስ ሁል ጊዜ አንተ እንደዚህ ለተናዘዝክንበት ኃጢአት ይሁን ሁል ጊዜ እየመጣ ይሄ እኮ የሚሆነው ይሄ እኮ የሚሆነው በአንተ እኮ ምክንያት እንዲህ አንተ ስላጠፋህ ነው። ወገኖቼ ሆይ፣ የጌታ ኢየሱስ ክርስቶስ ቃል በአንደኛ በቃሉ ውስጥ በዮሐንስ መልእክት በአንደኛ ዮሐንስ ላይ እግዚአብሔር ቃል ምንድን ነው የሚለው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ስለዚህ እንደዛ ብሎ ሲጠይቅ ምን እናደርጋለን ማለት የኢየሱስ ክርስቶስ ደም አንጽቶኛል። ያ ልክ በብሉይ ኪዳን በሂሶጵ እንደረጩት ሁሉ አሁን ደግሞ ደሙ ያደረገልን ደግሞ በምስክርነታችን ቃል በምንናገርበት ጊዜ ድል በተመሳሳይ ሁኔታ ያመጣልናል። እግዚአብሔር የተመሰገነ ይሁን። አንተ ብሎ ደግሞ ክርስቲያን፣ አንቺ ብሎ ደግሞ ክርስቲያን፣ አንተ በሚልበት ጊዜ ደግሞ እግዚአብሔር የተባረከ ይሁን። በደሙ ምን ያደረግን ይላል እግዚአብሔር ቃል? ያጸደቀን ይላል። ለዚህ ደሙን አድርጎናል፣ አጽድቆናል። ለዚህ ጠላት ምለዋለሁ ማለት እኔ በደሙ ሆኖኛለሁ፣ ጸድቄያለሁ። ስለዚህ መጽደቅ ማለት ደግሞ ምንድነው? በእግዚአብሔር ፊት ያለ በደል ያለ ኃጢአት ሆኖ መገኘት። አትክልት ከተተከለች በኋላ አትክልት የጸደቀ እንላለን። ምን ማለታችን ነው? የሆነች በቃ ደርቆ ጠውልጎ አልቀረም። አትክልቴ ምን አደረገ? ስር ሰደደ፣ ቆሞ ቀረ። ፀሐዩንም ተቋቁሞ የሚያጋጥመው ነገር ሁሉ በቃ ጸድቋል። አሁንማ በቃ ጸደቀ። ይሞትብኛል አይሞትብኝ ብሎ አለፈ። እግዚአብሔር ይባረክ። ጽድቅ በክርስቶስ ኢየሱስ ደም እንደዛው ነው። በእግዚአብሔር አብ ፊት ያለ ምን ሆኖ መገኘት ማለት ነው? ያለ በደል ያለ ኃጢአት ሆኖ የሚከስ ነገር ሳይኖር መቆሙ መገኘት ነው ጽድቅ ማለት። ስለዚህ ለሚከሰኝ ለጠላት ጸድቄአለሁ፣ የጸደቅኩ ግን በስራዬ አይደለም። የእኛማ ስራ ለብሉይ ኪዳን እንደዛ ለጣሉት የተባለው ምንድን ነው? ጽድቃችሁ እንደምንድን ነው የተባለው? እንደ መርገም ጨርቅ ነው። የሰው ጽድቅ በእግዚአብሔር ፊት ማቆም ስላልቻለ ነው አምላክ ከሰማይ ሰማያት ወደ ምድር ወርዶ እንደኛ ስጋ ሆኖ ክቡር ደሙን ኢየሱስ ክርስቶስ ያፈሰሰልን ምን ማድረግ ስላልቻለ፣ እኛ ራሳችን ማጽደቅ ስላልቻለ። ነገር ግን የእግዚአብሔር ቃል በሁለተኛ ቆሮንቶስ ምዕራፍ 5:21 ላይ እንደሚነግረን እርሱ በመስቀል ላይ ስለኛ ምን ሆነ? ኃጢአት ሆኖ እኛን ግን ምን አደረገን? ጽድቅ አደረገ። በደሙ ምን ሆነናል? ጸድቀናል። እግዚአብሔር ሮሜ 5 ላይ ደግሞ ይላል በደሙ ሆናችሁ ይላል ተቀድሳችኋል። ደሙ ምን አድርጓል? ቀድሷል። ስለዚህ ቅድስና ለእግዚአብሔር የሚባለው በማን በኩል? በክርስቶስ ደም፣ በአዲስ ኪዳን ላለ ነው፣ በክርስቶስ ለተዋጀ ነው፣ በክርስቶስ ለጸደቅ ነው። አእምሯችንን ደግሞ የሚያነጻ ከክስ ሁሉ ነፃ የሚያወጣ የኢየሱስ ክርስቶስ ደም ነው። አሜን። ስለዚህ ደሙ ለእኛ ያደረገውን በማወጅ ምን እናገኛለን? ድል እንነሳለን። እግዚአብሔር ይባረክ። የኢየሱስ ክርስቶስ ስም በጸሎት ውስጥ፣ የእምነት ቃል በጸሎት ውስጥ፣ የክርስቶስ ኢየሱስ ደም ደሙ ያደረገልን በምስክርነት ቃል፣ የመጨረሻው ደግሞ መሳሪያችን ማቴዎስ 17:21 ላይ እኛ ልናስወጣ ያልቻልነው ምንድን ነው? ግራ ገባቸው። የዛ ጊዜ ጌታ ኢየሱስ ክርስቶስ ከእምነታችሁ ማነስ ነው፣ እምነት ቢኖራችሁ አለና ስለ እምነታችሁ ማነስ ነገራቸው። ከዛ በኋላ ግን አንድ ምስጢር ደግሞ ነገረን። ሌላ አንድ የጦር መሳሪያ ክርስቲያኖች ሁሉ የተሰጠን ሌላ የጦር መሳሪያ ደግሞ ነገረን። በዚሁ በጸሎት ውስጥ ምን የሚል ማለት አነበዋለሁ። 17:21 የዚህ አይነቱ ግን በጸሎትና በጾም ካልሆነ በስተቀር ምን አይሆንም፣ አይወጣም። ስለዚህ ምን አለ ማለት ነው? አንዳንዴ አስቸጋሪ ሁኔታዎች ውስጥ በምንገባበት ጊዜ ጾምና ጸሎት ደግሞ ወስደን እንዲሁ በጸሎት ብቻ፣ ጸሎት ስለማይሰራ አይደለም፣ ኢየሱስ ክርስቶስ ስለማይሰራ አይደለም። የእምነት ማነስ በሚኖርበት ጊዜ እምነታችን እንዲነሳሳ በእግዚአብሔር ፊት ደግሞ በጾምና በጸሎት ስንቀርብ ኃይል ይኖረናል። እግዚአብሔር ይመስገን። ምናልባት አንዳንድ ጊዜ በቃ በእምነታችን የደከምን መስሎ ወይም ደግሞ ጸሎታችን ከጣራ ያላለፈ ደግሞ ሲመስለን ወይም ደግሞ የገጠመን ፈተና የገጠመን ውጊያ ከአቅማችን በላይ ከኛ አቅም በላይ ደግሞ ሲሆን እግዚአብሔር ይመስገን እግዚአብሔር ያዘጋጀልን ደግሞ መንገድ አለ። ከእናንተ ሁለቱ ለማቴዎስ 18 ከ18 እስከ 1 ባለው ላይ በሚጸልዩት ነገር ሁሉ ቢስማሙ ምን ይሆንላቸዋል? ይደረግላቸዋል። ስለዚህ አንድ ከመሆን ምን መሆን ይሻላል? ሁለት መሆን ይሻላል። የእግዚአብሔር ቃል ዘዳግም ላይ አንዱ ስንት ያሳድዳል? 1000፣ ሁለቱስ 10,000። ስንት ጊዜ ነው ማለት ነው? አንድና አንድ ሁለት ነው። ነገር ግን በእግዚአብሔር በመንፈስ አሰራር ግን አብሮን የሚጸልይ ሰው በምናገኝበት ጊዜ 10 ሰው የማግኘት ያክል። ስለዚህ አንዳንድ ችግሮች ሲገጥመን ቶሎ ብለን አብሮን የሚጸልዩ ሰዎች እንፈልግ። በምሳሌ ላይ ደግሞ ምን ይላል? በሶስት የተገመደ ገመድ ፈጥኖ ምን አያደርግም? አይበጠስም። አሁንም ደግሞ የበለጠ ደግሞ ካስፈለገ ደግሞ ምን ሶስት ሆነ። አንዳንድ ጊዜ ነገሮቻችንን ሚስጥር ማድረግ እንፈልጋለን። ለጸሎትም እንኳን ማካፈል አንፈልግም። ወይም በአጠቃላይ በቃ ጸልዩልኝ የሆነ የማልፍበት ነገር አለ። እንደሱ አይነት ጸሎት የእምነት ጸሎት አይደለም፣ የመስማማት ጸሎትም አይደለም። ብዙም ደግሞ ኃይል የለውም። በማናውቀው ነገር ላይ ጸልዩ ብላችሁ ስትሉ አንድ አይደለም። ነገር ግን ልክ በልባችን የምናምነው ሰው ሲኖር እግዚአብሔር ሲሰጠን ተስማምቶ መጸለይ ጥሩ ነው እና ጠላትም ደግሞ ያውቃል። ሌሎች ሲጸልዩልን በህብረት ትል ያለውን ኃይል ስለሚያውቅ ምን ያደርጋል? አንተ ብትነግራቸው ይህንን ጉዳይ፣ አንቺ ብትነግራቸው ይህንን ጉዳይ፣ ከዛ በኋላ ምንድን ነው የሚሆነው? አገሩ ሁሉ ምን ያደርገዋል? ይሰማዋል። ደግሞ ይሆናል። አንዳንድ ጊዜ በፍጹም አንዳንድ እህቶች፣ ወንድሞች ለጸሎት ህብረት ብቻ የተናገሩት ምን ይሆናል? በሁሉም ስፍራ ላይ ይሰማል። ስለዚህ ከዛ በኋላ ሁለተኛ የጸሎት አርዕስት እናደርጋለን። ጠላት የሚፈልገው እሱ ነው። ልብ አድርጉ። ውጊያችን ከምናምን ጋር አይደለም፣ ከስጋና ከደም ጋር አይደለም መሰለን እንጂ ጠላት የሚፈልገው እሱ ነው። እኔ በእንደዛ አይነት attitude ካለ አንዴ ብቻ አሁን ወንድሜ አንዴ ብቻ ጠብቀዋለሁ። እኔ የምላትን ነገር ሌላ ሰው ካወጣ ሁለተኛ ለእሱ አንድም ነገር አልነግረውም። የተጎዳው ማን ነው? እኔ ነኝ። ነገ ኃይለኛ የጸሎት ጊዜ በሚመስል አልናገርም። የሚፈልገው ሰይጣንም ይሄን ነው። ብቻችንን አግኝቶ ሊያጠቃን ስለሚፈልግ። ጴጥሮስን እኮ የሚያክል ሰው ሀሳብ ጌታ ኢየሱስ ክርስቶስ አትሙት ምናምን የሚል ነገር በሀሳቡ ወረወረ አይደለ እንዴ? ታዲያ ማንኛችን ነን ዛሬ የጠላት ሀሳብ ወደ አእምሮ ሊመጣ አይችልም፣ ሊገባ፣ ባለፈው እንደተማርነው ሊገባ አይችልም ማለት የምንችለው ማንን? በማንም ሰው ጠላት ሊጠቃ ይችላል። ያ ማለት ግን አብረን የምንጸልየው ሰው፣ ልባችን የሚያምነው ሰው ሊኖር አይገባም ማለት አይደለም። አስፈላጊ ከሆነ ወንድሜ በቃ የሚታወቀው ወይም እኔ ባገኘው ሁለት ሶስት ነገር ሚስጥሬን ካወጣብኝ፣ አይ ነገር እየገፋ እየመጣ አብረን የምንጸልይ ደግሞ መፍትሄ እንዳለ ካወቅኩ ምንድን ነው ማለት ያለብኝ? ና የኔ ወንድም፣ ባለፈው ጊዜ እንዲህ ተናግረህ በዛ ምክንያት ችግር መጥቶብኛል። አሁን ግን ይሄ ጸሎት ያስፈልጋል። ይህንን ነገር እንዳታወጣ። እንደዚህ ብየው ተናግሬው ሚስጥሬን ወጥቶ እኔ ድሌን አግኝቼ ነገ ሚስጥሩ ቢወጣ ይሻለኛል። በበኩሌ በሚያስፈልገኝ ሰዓት፣ ሰው ባስፈለገኝ ሰዓት አብሮኝ የሚቆም አጥቼ በጠላት ከምጠቃ ወሬ የሚወጣውም ወጥቶ ድል ባገኝ ይሻለኛል። እንግዲህ እኔ ምርጫ ይሄ ነው። ያንዳንዳችን የተለያየ ምርጫ ይኖረናል። ግን ልባችን የምንጥልበት ሰው ግን ሊኖር ይገባል። በሌላ በኩል ሌሎች ደግሞ ሰዎች መጥተው ለእኛ ጸሎታቸውን በሚነግሩን ጊዜ በጣም ልንጠነቀቅ ይገባል። እና ይሄ ቁልፍ ነገር ነው ማለት ነው፣ አብሮ መጸለይ። በሐዋርያት ሥራ ምዕራፍ 4 ላይ ሐዋርያቶች ምን ነበር ያደረጉት? ዛቻ ሲመጣባቸው፣ ያውም ትላልቅ የጸሎት ሰዎች ናቸው።
የጸሎት ሰው ብቻ መሆን እንዳይመስላችሁ። ከጌታ ኢየሱስ ጋር አብረው ሲጸልዩ የነበሩ እነማን ናቸው እነሱ? እነ ጴጥሮስ፣ ዮሐንስ። ምን እርዳታ ያስፈልጋል አለ ጴጥሮስና ደግሞ ለዮሐንስ የጸሎት እርዳታ ያስፈልጋል። ዛቻ ሲመጣባቸው ምን አደረጉ ነው የሚለው? ወደ ወገኖቻቸው መጡና ዛቻቸውን ተናገሩ። ከዛ ሁሉም ድምፃቸውን ከፍ አድርገው ሲጸልዩ በአንድነት መሬቱ ምን ሆነ? ተንቀጠቀጠ። መልስ መጣ። እግዚአብሔር እንደው በድንቅ የበለጠ መስራት ቀጠለ። ስለዚህ ሄደን አብረን የምንጸልይበት ህብረት እንዲኖር ያስፈልጋል። እግዚአብሔር ያዘጋጀልን ነገር ውጊያችንን ከሰው ጋር እያደረግን፣ ባለፈው የተዋጋ ጠላት ነው። ባለፈው የተዋጋሽ ጠላት ነው። ውጊያሽ ከሰው ጋር አይደለም። ውጊያ ከሰው ጋር አይደለም። ስለዚህ ጸሎት በሚያስፈልገን ጊዜ ግድ የላችሁ አብሮ ከመጸለይ እግዚአብሔር ከሰጠን ሰዎች ጋር አብረን እንድንጸልይ ያስፈልጋል። ሁለተኛው የማጥቂያ መሳሪያችን እንግዲህ ይሄ ሁሉ አሁን በጸሎት ውስጥ ያለው ነው። አሁንም ከጸሎት የሚለያይ ሁለተኛው ማጥቂያችን እዛው ክፍል ላይ ተመልከቱ ምን እንደሚል። በዚህ ሁሉ አይነት ጸሎትና ልመና፣ እስካሁን ጸሎትና ልመና ነው ካለ በኋላ በማንኛውም ሁኔታ ደግሞ በምን ጸልዩ ይላል? በመንፈስ ጸልዩ። በመንፈስ መጸለይ ማለት ምን ማለት ነው? የእግዚአብሔር ቃል በሮሜ ምዕራፍ 8 26 እና 27 ላይ ሄደን በምናነብበት ጊዜ ምን ይላል? እንዴት እንደምንጸልይ ምን አናውቅም። መንፈስ ራሱ ግን በማይቀተት መንፈስ ራሱ ግን ይቃትትልናል ይላልና ቃሉን እናንብበውና አንዳንድ ጊዜ ከራሱ ስናነበው የበለጠ ኃይል አለው። እግዚአብሔር የተባረከ ይሁን። እሺ፣ ምዕራፍ 8 ቁጥር 26 ላይ ያለውን እንደዚህ ይላል። እንዲሁም ደግሞ ይላል መንፈስ በድካማችን ያግዘናል። እንዴት መጸለይ እንደሚገባን አናውቅም፣ መንፈስ ግን በቃላት ሊገለጥ በማይችል መቃተት ለእኛ ይማልድልናል። በመንፈስ ጸልያለሁ ይላል በአንደኛ ቆሮንቶስ ምዕራፍ 14 ላይ ጳውሎስ። እንደገና በምን ደግሞ ጸልያለሁ? በመንፈስ ጸልያለሁ፣ በአእምሮ ደግሞ ጸልያለሁ እያለ በመንፈስ መጸለይና በልሳን መጸለይ አንድ እንደሆነ ይነግረናል። በልሳን መናገር የተሰጠን በቃ በመንፈስ ቅዱስ ተሞልተሃል፣ ይሄው የምስክርነት ወረቀት አይደለም። ነገር ግን ዋናው የተሰጠን ምክንያት ይሁዳ ላይ እንደዚሁ ቁጥር 20 ላይ ሄዳችሁ ይሁዳ ማየት ትችላላችሁ። ወይም አንደኛ ቆሮንቶስ ምዕራፍ 14 ላይ ማየት ትችላላችሁ። በልሳን ስንጸልይ በልሳን የሚጸልይ ሰው ራሱ ምን ያደርጋል? ያንጻል፣ ውስጣችንን ያንጻል። መንፈስ ቅዱስ ማለት ነው። ለዛ የተሰጠን ውስጣችንን ለማሳደግ ለማነጽ፣ እንደዚሁም ደግሞ በጸሎት ደግሞ ምን ሊያደርገን ሊያግዘን። ስለዚህ ራሳችን ለረጅም ሰዓት መጸለይ ልናለማምድ ያስፈልጋል። 10 ደቂቃ ምንጸልይ ካለን 15 ደቂቃ፣ ግማሽ አስፈላጊ በሚሆንበት ጊዜ፣ በተለይ መንፈሳዊ ውጊያ ውስጥ በምንሆንበት ጊዜ 2-3 ሰዓት መጸለይ የግድ የሚሆንበት ጊዜ ይመጣል። ያደክማል። አዎ፣ ግን ውጤቱን በምናይበት ጊዜ ግን የሚገርም አይነት ታላላቅ ነገሮችን ሰዎች ብዙ ምስክርነት ይመሰክራሉ። እኔም በራሴ በግሌ የማውቃቸው ትላልቅ እምላቸው በሕይወቴ ሆኑ ያልኳቸው ከትልቅ ፈተና በኋላ ወደ ትልቅ ድል የገባሁበት ምን ነበረ የሚለው መሀል ላይ ያለው ይሄ በመንፈስ መጸለይ ነው። ስለዚህ በመንፈስ መጸለይ ሌላው የማጥቂያ መሳሪያችን ነው። እሺ፣ የመጨረሻው ደግሞ እዛው ላይ ያለው ተመልከቱ ምን እንደሚል። የወንጌልን ምስጢር ለመግለጽ አፌን የምከፍትበት ጊዜ በድፍረት እንድናገር ቃል ይሰጠኝ ዘንድ ጸልዩልኝ። የወንጌል ምን ያስፈልግ መልእክቱ እራሱ ምንድን ነው ማለት ነው? መንፈሳዊ ውጊያ የምንዋጋበት ነው። ማጥቃት ላይ በምንሄድበት ጊዜ በተለይ የት ላይ ነው ውጊያው፣ የት ላይ ነው የሚለውን ስናይ አንዱ ትልቁ ስራ የሚሰራው በቃል ነው። ስለዚህ ቃል በሚሰበክበት ጊዜ ሁሉ እግዚአብሔር ይሰራል። ይሄ እንዲሁ ብቻ ካነሳሁት በኋላ በቀጥታ ወደ የዛሬው አብረን እንድናይ የፈለኩት ወደ ሁለተኛው ክፍል እንገባለን። ሰዓታችንን በሰዓቱ እንድንጨርስ ማለት ነው። ሁለተኛው ውጊያው የሚካሄድባቸው ቦታዎችን ልንጠቅስ። የት ነው ለመሆኑ መንፈሳዊ ውጊያ የሚካሄደው? የት ላይ ነው? ሜዳ፣ ተራራ፣ ምን ላይ ነው? ሁለተኛ ቆሮንቶስ ምዕራፍ 10 ከ4 እስከ 5 ላይ ሁለት ቦታዎች እንድናይ እፈልጋለሁ። የመጀመሪያው ሁለተኛ ቆሮንቶስ ምዕራፍ 10 4 5 ላይ ደግሞም የምንዋጋበት የጦር መሳሪያ የዚህ ዓለም መሳሪያ አይደለም። መሳሪያዎችን አይተናል። ይሁን እንጂ ምሽግን ለመደርሰስ የሚችል መለኮታዊ ኃይል ያለው ነው። በጸሎት ውስጥ ያሉት ኃይሎችን ቅድም አይተናል። ከዛስ በኋላ በእግዚአብሔር እውቀት ላይ በትዕቢት የሚነሳውን ክርክርና ከንቱ ሐሳብ ሁሉ እናፈርሳለን። አእምሮንም ሁሉ እየማረክን ለክርስቶስ እንዲታዘዝ እናደርጋለን። ስለዚህ ውጊያው ያለው በአንድ ቁጥር የት ነው? ባለፈው ትልቁ ልንከላከል የሚገባ አእምሯችን ነው እንዳለ ውጊያ ያለው አእምሮ ላይ ነው። ዋናው ውጊያ ያለው አእምሮ ላይ፣ አንደበት ላይ፣ ልብ ላይ ይከተላል። ግን ዋናው ውጊያችን ያለው የት ነው የሚካሄደው? አእምሮ ላይ ነው። ወደ ሁለተኛው ላይ እንድንገባ እፈልጋለሁ። ሁለተኛው ውጊያው ደግሞ የሚካሄደው የት ነው ያለ? እንደው የገሃነም ደጆች ላይ ነው። እግዚአብሔር ይመስገን። አሁን የምናወራው ስለ ማጥቃት ነው፣ መከላከል አይደለም። መከላከል እኛው ላይ ነው፣ እኛ አእምሮ ላይ ነው አይደለም፣ እኛው አካባቢ ነው መከላከሉ። ማጥቃት ግን ሌላ ቦታ ነው። ማቴዎስ 16 ቁጥር 18 ላይ እግዚአብሔር ቃል እንደዚህ ይላል፣ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አያሸንፏትም። ስለዚህ ምንድን ነው እዚህ ጋር ደግሞ የሚለው? የገሃነም ደጆች ምን ማለት ነው? የገሃነም ደጅ ሲል የገሃነም ደጅ በሚባልበት ጊዜ ሁለት ነገሮች አሉ ስለ ደጅ የምናያቸው። በነገራችን ላይ እዚህ ጋር የገሃነም ደጅ የሚለው ወይም እንግሊዝኛው gate የሚለው የከተማን በር ነው የሚናገረው። ይሄ ደጅ እዚህ ጋር ስለ ከተማ በር ነው የሚያወራው። ሀረር የምታውቁ ካላችሁ ከተማ ጀጎል የሚባለው የሀረር ዋና ማለት የጥንቱ ከተማ የሚባለው ላይ ዙሪያውን ግንብ አለ። በግንቡ ላይ ደግሞ በሮች አሉ። የሀረር በር፣ የቡዳ በር እንዲህ እየተባሉ የሸዋ በር እንደዛ የሚባሉ በሮች አሉ። የረር በር አሉ። ምን ማለት ነው? የሸዋ በር እንግዲህ ከሸዋ አካባቢ የሚሄደው የሚመጣበትና የሚገባበት ነው። የረር በር ከየረር በኩል የሚመጣው ነው። እንዲህ ያለ ይቀጥላል። እና በነዛ አካባቢ ላይ ምን አለ ማለት ነው? ትልቅ በር አለ። እና ሰዎችም ግመሎችም የከብቶችም ሁሉ የሚያስገባ ትልቅ በር አለ። እንደዚሁም ደግሞ በመጽሐፍ ቅዱስ ዘመን የነበሩትን ከተሞች በሙሉ ስናይ ወደ ተስፋይቱ ምድር ከገቡ ከኢያሪኮ ጀምራችሁ ብንመለከት ሁልጊዜ በር ነው የምናየው። ኢየሩሳሌም ከተማ ሄዳችሁ ብታዩ የምታዩት ምንድን ነው? በሁሉም አቅጣጫ እነዛ በዛ ዘመን የነበሩት በሮች ዛሬም አሉ። ትላልቅ በሮች ናቸው እና የተለያዩ በሮች አሉ። በዛ በኩል ይገባል እና ያ በር ማታ ላይ በሮች በሙሉ ምን ይሆናሉ? ይዘጋሉ። እና የመጀመሪያው እንግዲህ የገሃነም ደጆች ብሎ ሲል ምንን የሚያሳየው? በቃ የመግባትና የመውጣት ነገር ነው። ስለዚህ ጠላት የከተመበት ስፍራ አለ ማለት ነው። አንዱ የማጥቂያ መሳሪያችን መጨረሻ ነካ አድርገን ያለፍነው ምንድን ነው? ወንጌል ነው። ወንጌልን መናገር ምንድን ነው? ማጥቃት ነው። በወንጌል አንድ ከተማ ውስጥ መግባት የምንችለው በመጀመሪያ ምን ካደረግን በኋላ? አየሩ በጸሎት ከተለቀቀ በኋላ። ልክ ባለፈው እንዳየነው ውጊያ ላይ አንድ ሀገር ለምሳሌ አሁን እንኳን እኛ ባለን በዘመናችን ላይ አንደኛው በለጥ ያለ አቅሙ ያለው ከሆነ መጀመሪያ የሚያደርገው ምንድን ነው? አውሮፕላኖቹን እየላከ ያኛው በሁሉም አቅጣጫ እስኪዳከም ድረስ ነው። ከዛስ በኋላ ሰተት ብሎ እግረኛውን ደግሞ ያስገባል ማለት ነው። እንደዚሁም እኛ ወንጌልን ይዘን ከመግባታችን በፊት ወደ አንድ ስፍራ አስቀድሞ የጸሎት ነገር አስፈላጊ ነው ማለት ነው። እና ጌታ ኢየሱስ ክርስቶስ እዚህ ጋር የተናገረውን ነገር እንመልከተው። እና ምንድን ነው ያለው? አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያን እሰራለሁ፣ የገሃነም ደጆች አያሸንፏትም። እዚህ ቤተክርስቲያን የሚመሰርተው ሰው አይደለም። ቤተክርስቲያን የሚመሰርተው ማን ነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ ቤተክርስቲያንን ከኛ ጋር በ doctrine ላይስማሙ ይችላሉ። አመለካከታቸው እንደኛ ላይሆን ይችላል። ነገር ግን በክርስቶስ ስም የተቋቋመች የትኛውንም ቤተ ክርስቲያን ሰሪው ማን ነው? ክርስቶስ። እኛ በማፍረስ፣ ቤተ ክርስቲያንን በማፍረስ አንተባበርም። ቤተ ክርስቲያን እንዴት ነው የሚያድገው ብላችሁ search ብታደርጉ አዲስ የተተከለች ቤተ ክርስቲያን እንደኛ አይነት በምንድን ነው? በሁለት 80% የሚሆነው ከሌላ ቦታ ሰዎች እየመጡ፣ ስለዚህ already ከመጡት አሶች ላይ ነው የሚጠመደው ማለት ነው። ሁለተኛው ደግሞ ምንድን ነው? ወደ ዓለም ሁሉ ሂዱ፣ ወንጌል ለፍጥረት ሁሉ አድርጉ። ስለዚህ ከዓለም መማር ሰዎችን አንድ በአንድ የሚሆን በጉልበት በመትጋት፣ መንፈሳዊ ውጊያውን በመዋጋት፣ ከተማውን በማስለቀቅ፣ የሰዎችን አእምሮ በማስለቀቅ አንድ በአንድ እየተባለ ምን የሚወረሰው ነው። እግዚአብሔር ይባረክ። እኛ የሌሎችን አባላቶች አምጥቶ ማሳደግ አይደለም ጥሪያችን። ነገር ግን ምንድን ነው? ወንጌል ያልሰሙ ብዙ ዘመዶች አሉ፣ ወገኖች አሉ። አሁን እዚች ከተማ ውስጥ በርንስቪል ውስጥ አማርኛ የሚሆን ኦሮምኛ የሚሆን ትግርኛ የምትናገር ቤተክርስቲያን ብቻ ነው። እዚህ ቤተክርስቲያን ብቻ ነው። ኦርቶዶክስ የለም አይደለም፣ ምንም የለም። መስጊዶች አሉ በአካባቢያችን። ስለዚህ ምን አለብን ማለት ኃላፊነት አለብን። በምንድን ነው የምናሸንፈው? በመንፈሳዊ ውጊያ። አሜን። ስለዚህ እዚህ ጋር ሰዓታችን ያለቀ ስለሆነ ምን ማለት እንደሆነ ጥቅሶችን ልስጣችሁ። እናንተ በግላችሁ ልታነቡ ትችላላችሁ። መሳፍንት 16 ከ2 እስከ 3 ላይ ባለው ክፍል ላይ ስለ ሳምሶን ይናገራል። ሳምሶን እንዴት የከተማውን በር ነቅሎ እንደሄደ፣ በሌሊት እንደሄደ ይነግረናል። እንደገናም በሐዋርያት ሥራ ምዕራፍ 12 ቁጥር 10 ላይ ትዝ ይላችሁ እንደሆነ ለጴጥሮስ ኃይለኛ ጸሎት በሚጸለይበት ጊዜ ማን የቀሰቀሰው? የእግዚአብሔር መልአክ። ከዛስ በኋላ መልአኩ ይመራው ነበር። ዝም ብሎ እንዳውም ራእይ የሚያይ የመስሎ ዝም ሲከተል ነበር። መጨረሻ ላይ ወዴት መጣ? ልክ የሳምሶን ላይ የብረት መዝጊያ ነው፣ እዚህም የብረት መዝጊያ፣ የብረቱ መዝጊያ መደረገ ይላል፣ ተከፈተ። እግዚአብሔር ይባረክ። ስለዚህ በጸሎት የከተሞችን በር ምን ማድረግ አለብን? ማስከፈት አለብን። ቤተክርስቲያን ማጥቃት አለብን እና የሌላውን አይደለም፣ ከሁሉ ጋር አብረን በፍቅር በተቻለ መጠን አብረን ነው መስራት ያለብን። ወንጌልን ከሁሉ ጋር አብረን ነው መስራት ያለብን። በጠላት ነገር ላይ ግን ልንጨክን ይገባል። እግዚአብሔር ይባረክ። በጸሎት በመንፈስ ምን ማድረግ አለብን ማለት ነው? ማሸነፍ አለብን። ጌታ ይባረክ። ስለዚህ በሩን አስከፍቶ ምን ማለት ነው? መዝረፍ ማለት ነው። ጌታ የተባረከ ይሁን። ሁለተኛው ደግሞ ምን ይላል መሰላችሁ? ሁለተኛው ምሳሌ 31:23 ላይ ባሏ በሀገር ሽማግሌዎች መካከል በአደባባይ በተቀመጠ ጊዜ የተከበረ ነው። ስለዚህ ሸንጎ ይደረግ የነበረው የት ነበር ማለት ነው? በሩ ጋር፣ የአደባባዩ በር ያለበት ስፍራ። እንደገና ተጨማሪ ጥቅሶ ሁለተኛ ዜና መዋዕል 32 ከ2 እስከ 6 ላይ ደግሞ እንደዚህ ይላል። ምንድን ነው የሆነው? ሕዝቅያስ ሰናክሬም የሚባለው ኢየሩሳሌም እንደከበበ ባወቀ ጊዜ ይላል የጦር መኮንኖችን ሁሉ በሕዝቡ ላይ ሾመና፣ ቁጥር 6 ላይ፣ ሁለተኛ ዜና 32 ቁጥር 6፣ የጦር መኮንኖችን በሕዝቡ ላይ ሾሞ በከተማይቱ በር አደባባይ ላይ በፊቱ ከሰበሰበ በኋላ እንዲህ ሲል አበረታታቸው። ስለዚህ ደጅ፣ የከተማ ደጅ ምንድን ነው ማለት ነው? የከተማ ደጅ የመምከሪያ ስፍራ። አሁን ወዳለንበት ዘመን ካመጣነው የከተማ ደጅ ምንድን ነው የሚሆነው ማለት ነው? የከተማ ደጅ አሁን ለዚች ከተማ የዚች የበርንስቪል ከተማ ደጇ የት ነው ያለው? እኛ ካለንበት የ3 ደቂቃ መንገድ ላይ ነው፣ የ city center ማለት ነው። ስለዚህ ምን አለ? የከተማው ባለስልጣን፣ የምክር ቤቶቹ ከንቲባው፣ ያ ነው ደጁ ምክር የሚደረግበት ማለት ነው። ፓርላማዎች፣ House፣ Senate፣ ፕሬዚዳንቱ ሁሉ የሚሰበሰቡበት፣ አገርን በተመለከተ፣ ከተማን በተመለከተ፣ state ን በተመለከተ የሚደረግበት ስፍራ ሁሉ ምኖች ናቸው? እነዚህ ደጆች ናቸው። ምን የሚደረግባቸው? ምክክር የሚደረግባቸው። ስለዚህ የገሃነም ደጆች አይቋቋማትም ብሎ ሲል ምን ማለት ነው? በጠላት ሰፈር የሚመከረው ምክር ሊቋቋም አይችልም። ስለዚህ ሰዎችን በተመለከተ እንደዚህ አይነት ሕግ ወጣ፣ ወንድና ወንድን ተጋቡ የሚል ወጣ፣ አይተናል። ሰላማዊ ሰልፍ አብያተ ክርስቲያን ይዘው ወጥተው አብያተ ክርስቲያን ምን ብለው ፊት ለፊት ተጋፍጠው ምን እንደሆነ እናውቃለን። እንዳውም ብዙ ሰዎች እንዴ ደግሞ ብለው ብለው እነዚህ የቤተ ክርስቲያን ሰዎች በእኛ ላይ ሊጭኑብን፣ እንዳውም መሀል ላይ የነበረውን ሰው አሸፈቱትና ፊት ያልታሰበው እንደውም አሁን ሚኔሶታ ውስጥ ሕግ ሆኖ ጸድቆ እንደውም እየባሰ እየባሰ ሲሄድ ታያላችሁ። ስለዚህ መሆን ያለበት ምንድን ነበር? የገሃነም ደጆች ምን አያደርጉም? አይቋቋሙም። እዚህ መሆን ያለበት ማሸነፍ ያለብን በጸሎት ነው። በጸሎት ሀሳቡን በሰዎች አእምሮ ውስጥ የሚነሳውን ሀሳብ በጸሎት በምክር ቤት ውስጥ ጠላት የሚያመጣቸው ሀሳቦችን በሕግ ቢሆን በፍርድ ቤት ቢሆን የሚመጣውን የምንሰብረው መስበር ያለብን ምን ላይ ነው? በጸሎት ላይ ነው ማለት ነው። ስለዚህ መንፈሳዊ ውጊያ ማለት ይሄ ነው። እግዚአብሔር ተባረከ። እንግዲህ ለእሁድ ላለን ለዚህ ይሄ ይበቃናል። በተከታታይ ደግሞ በአርብ ፕሮግራም ላይ ደግሞ ይሄንን ደግሞ እናቀርባለን፣ እንነጋገራለን ማለት። ለዚህ ግን ይሄ ይበቃናል። በጸሎት እንጨርሳለን። እግዚአብሔር አምላካችን።